በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አግኝተ እግዚአብሔር ካህናት፣ ላይካነ ምስጢር፣ ዲያቆናት፣ ሕዝበ ክርስቲያን ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ከረማችሁ? እንደምን ዋላችሁ? አሜን። ምስጋና የባህሪ የሆነ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እንደየማይረጋቸው የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ረድኤት በረከት ቦላችን ይደር፣ ስማቸውም የተመሰገነ ይሁን። እግዚአብሔር እንደወደደ መጠን ያው ዕለቱ የእመቤታችን ዕለት ስለሆነ እንደ እግዚአብሔር ፈቃድ በእመቤታችን ዙሪያ ቃለ እግዚአብሔር እንነጋገራለን። አስተዋይ ልቡና ለሁላችን ያድለን። የትምህርታችን መነሻ ርዕስ ብኪ በሚል ርዕስ ነው የምንነጋገረው። አስተዋይ ልቡና አምላካችን እግዚአብሔር ለሁላችን ያድለን። በአንቺ በሚል ርዕስ እንነጋገራለን። አስተዋይ ልቡና ለሁላችን ያድለን። ይህንን በመጽሐፈ እንዘራ ስብሐት በተባለው መጽሐፍ በሰፊው የተነገረ ቃል ነው። ነገር ግን በሐዲስም በብሉይም በሊቃውንት መጻሕፍትም ብኪ በአንቺ የሚለው ቃል ስለ እመቤታችን ተደጋግሞ ተጠቅሷል። ከዛ አስቀድሞ ትምህርቱን ከመነጋገራችን ግን እዚህ ቀን እዚህ ሰዓት ያደረሰችን እመቤታችን ስሟ የተመሰገነ ይሁን። አባታችን ሊቁ አባ ጊዮርጊስ ዘጋስጫ ስለ እመቤታችን ሲናገር ምንተኑ እሴተ አስየኪ በእንተ ኩሉ ዘገበርኪ ሊተ ይላል። ስላደረግሽልኝ ነገር ሁሉ እናቴ እመቤቴ ቅድስት ድንግል ማርያም ሆይ ምን ውለታ ምንስ ወሮታ እከፍልሻለሁ ብሎ ይናገራል። በዚህ ዘመን በዚህ ወቅት እዚች ቦታ እመቤታችን እንዲህ ባለው ሁኔታ ስላደረሰችን እመቤታችንን ልናመሰግን ይገባል። እዚህ ሰዓት በዚህ ሁኔታ እዚህ መቀመጥ ገነት ከመግባት በላይ ነው። በዚህ አይነት ሁኔታ እንደዚህ አይነት ብዙ ነገር በሚሰማበት ብዙ ነገር ባለበት እኛ አሁን እዚህ ከመጣን በኋላ የሚወራው እኮ ምንም ውሸት ነው ልንል እንችላለን። ግን ብዙ ሰው በመከራ ውስጥ ነው ያለው። እመቤታችን በረዳትነቷ ብዙውን ፈተና እያሳለፈችን አምጥታን ነው እንጂ በሰው አሰራርና በሰው መንገድ ቢሆን አንዱን መንገድ አልፈን እዚህ መድረስ አንችልም። ስለዚህ እመቤታችን እዚህ ስላደረሰችን ማመስገን ይገባናል። ሶበሰ ትታቀቢ ዘዚአየ ኃጢአተ እምሕያውኩ አሐተ ሰዓት ይላል። የኔን ኃጢአት ብትቆጣጠሪው ኖሮ ብትመረምሪው ኖሮ አንዲት ሰዓት እንኳን ባልኖርኩ ነበር ይላል አባ ጊዮርጊስ ዘጋስጫ። እመቤታችን የኃጢአታችንን ዶሴ እየገላለጠች እንደ እኩይ ፍልስጣ ይሄን ሰርቷል፣ ይሄን ሰርቷል፣ ስለዚህ ለዚች የተቀደሰች ቦታ አይገባውም፣ እዚች ቦታ ስጋው ደሙን ሊቀበል ሊያመሰግን አይገባውም እያለች ብትቆጣጠር ኖሮ እዚች ቦታ ላይ አንድ ሰው አይቆምም ነበር። እመቤታችን ግን ከመዓት ይልቅ ምሕረት የሚቀላት ምልዕተ ምሕረት ነችና እመቤታችን ኃጢአታችንን ሳትቆጣጠር እዚህ ቦታ ስላደረሰችን ክብር ምስጋና ይግባት። በእኛ አንደበት የእመቤታችንን ምስጋና ልንናገር አንችልም። ነገር ግን አባ ጊዮርጊስ እንደተናገረ ፍቅርኪ ያገብረኒ ለተናገረው ፍቅርሽ ያንቺን ስብሐት ያንቺን ምስጋና እናገር ዘንድ ግድ ይለኛል ስላለ እመቤታችንን እናመሰግናታለን እንጂ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት የእመቤታችንን የምስጋናዋን ጫፍ ሊደርሱባት አልቻሉም። እንኳን እኛ በኃጢአት የጎነደፍነው ይቅርና ቅዱሳን መላእክት እንኳን እህትነ እያሉ እያመሰገኑ ይረቅባቸውና ይደነግጣሉ። እመቤታችንን ማመስገን ስሟ ሲጠራ ቅዱሳን መላእክት ክንፎቻቸውን ያራግፋሉ። በእጽዋቱ ሁሉ ቅጠሉ ልርገፍ ልርገፍ ይላል እና እመቤታችንን ማመስገን ባይቻለንም ነገር ግን ፍቅሯ በልቡናችን ስላደረ የእመቤታችን ፍቅር ወይን ነውና ወይን የጠጣ ሰው ዝም በል አትናገር ቢሉት መናገር እንደማይቻለው ሁሉ እኛም በልቡናችን የእመቤታችን ፍቅር ስላደረ ባንናገር ስለማይሆንልን ነው እንጂ እመቤታችንን የምናመሰግነው ተገብቶን አናመሰግናት። በየትኛው አቅማችን እመቤታችን እናመሰግን እንችላለን? እንዴት አድርገን እንችላለን? ለዚህ ነው አባታችን አባ ጽጌ ድንግል ሲናገር የኃጥእ ሰው ምስጋና ለምን ነው አትበይ፣ የኔ ኃጥእ የኔ እርክሰት ያንቺን ቅድስና አያረክሰውምና እመቤቴ ምስጋኔን ተቀበይ ይላል። የኛ ኃጢአት የኛ ምስጋና ለእመቤታችን ምንም አይደለም። በዚህ በአንድ መጽሐፍ ላይ በታምረ ማርያም ላይ አንዱ ሰውዬ ምንም ትምህርት አይገባውም እና እመቤታችን ይለምናታል ምስጢር እንድትገልጥለት። በዚህ የተነሳ እምቢ ሲለው ትምህርት አልገባ ሲለው ለ10 ዓመት ያህል ሱባኤ ገባ ይላል። በትህርምት በቀን አንድ እፍኝ ጥሬ እየተመገበ አንዲት ጉንጭ ውሃ እየጠጣ ለ10 ዓመት እመቤታችን ይለምን ነበር፣ ምስጢር ግለጭልኝ እያለ። እና እመቤታችን ከ10 ዓመት በኋላ ተገለጠችለት። ምን አለችው እመቤታችን? እኔ ጽዋ ልቡና ይዛ ነው የመጣችው። ለአንተ የወደድኩልህ ትህርምትን ነው፣ የቅድስና ኑሮ ነው የፈለግኩልህ። የአንተን እውቀት ማግኘት ምን አልፈለግኩም፣ ግን አንተ ፈቃድ ከሆነ የቱን ላድርግልህ አለችው። እኔስ ትርምቱ ሳይሆን የሚሻለኛል እንደ ሌሎቹ ሊቃውንት እንዳመሰግንሽ እባክሽ ምስጢር ግለጭልኝ አለ። የዚህ ጊዜ ምን አለችው? የአንተ ምስጋና ለኔ ምን ነው አለችው። የአንተ ምስጋና እኔ የሚሻለኝ የአንተ በንጽህና በቅድስና በትህርምት መኖር ነው አለችው። የዚህ ጊዜ አንቺ የፈቀድሽልኝ የወደድሽኝማ ትህርምቱን ከሆነ ምስጢሩ ቢቀርብኝ አንቺን ሳላመሰግን ብኖር፣ ነገር ግን ከአንቺ ጋር በልቡናዬ አንቺን እያመሰገንኩኝ ብኖር ምስጢር ባይገለጥልኝ ይሻላል ብሎ በቅድስና ኖረ ይላል። እኛ ብናመሰግናት ባናመሰግናት በእመቤታችን ክብር ላይ የምንጨምረው ጥቂት ነገር እንኳን የለም፣ የምናሳንሰውም ነገር የለም። ነገር ግን በማመስገናችን ካህኑ በቅዳሴው ላይ እንደተናገረ ይሄን ቅዳሴ የሚቀድስ አኮ ዘይቀድስ ማርያም፣ ማርያምን የሚቀድስ አይደለም፣ አላ ለልዩ ይትቀደስ ራሱ ይቀደሳል ተብሎ እንደተነገረ እሷን ስናከብር ክብር፣ እሷን ስናመሰግን ምስጋና፣ እሷን ከፍ ስናደርግ ከፍታ ላይ ስለምንወጣ እናመሰግናታለን። ቅዱሳን መላእክት ወያፈትሆሙ ይላል በዚህ በመጽሐፈ ኪዳን ላይ ሲናገር ቅዱሳን መላእክትን እግዚአብሔር እንዲያመሰግኑ ያስተጋቸዋል ይላል። ያስተጋቸዋል። እያመሰገኑ ሁለተኛው ምስጋና ላይ እስኪደርሱ ይጓጓሉ። ቅዱሳን መላእክት እንዲህ የሚተጉት ለምንድን ነው ይሉና ሊቃውንት ሲተረጉሙ ባመሰገኑ ልክ ዋጋ ስለሚጨመርላቸው ክብር ስለሚጨመርላቸው ማመስገንን ማቋረጥ ከክብር መውረድ መሆኑን ስለሚያውቁት ከማመስገን አንድ ቀን አንድ ደቂቃ እንኳን አያጓድሉም ይላል። እኛ እመቤታችን የምናመሰግነው በክብር ላይ ክብር እንደሚጨመርልን ስለምናውቅ ነው የምናመሰግናት። ውዳሴዋን፣ ቅዳሴዋን፣ አርጋኖኑን ይሄን ሁሉ ስናደርግ በክብር ላይ ስለሚጨመርልን ነው እንጂ እመቤታችንን ከፍ ማድረግ ሆኖልን አይደለም የምናመሰግነውና እመቤታችን ስሟ የተመሰገነ ይሁን። እዚህ ቦታ እንዲህ አድርጋ ስብስብ ስላደረገችን። ብኪ እለተወከሉ ኢታፍሩ ወኢታጉሉ ይላል አባታችን አባ ጊዮርጊስ በመጽሐፈ ሰዓታቱ ላይ ሲናገር በአንቺ የታመኑ አላፈሩም አልጠፉምም። መገቦሙ ወመርሆሙ ወልኪ በሳይሉ ልጅሽ ወዳጅሽ ኢየሱስ ክርስቶስ በምሕረቱ በቸርነቱ ወደ ዋነኛው መንገድ መራቸው እንጂ ይላል። እመቤታችንን የታመነ አፍሮ አያውቅም። በእመቤታችን የታመነ ጠፍቶ አያውቅም። የእውነት እመቤታችን አምነን ተነስተናል። እመቤታችንም አላሳፈረችንም። እስከዚህ ሰዓት ድረስ ምንም ሳታሳየን በሰላም በዓሏ እንድናከብር አድርጋናለች። ከዚህ በላይ ምን ደስታ አለ? ምን ደስታ አለ? እስቲ ብዙ ሰዎች ብዙ ነገር አገኘን ብለው ይደሰታሉ። ግሸንን ከመርገጥ በላይ ምን ክብር አለ? ግሸንን ከመሳለም ምን በላይ ምን ደስታ አለ? እዚህ ቦታ ያደረሰችን እመቤታችን ክብር ምስጋና ይግባት። እኛ ግን እዚህ ቦታ እመቤታችን ያስረገጠችን በጽድቃችን አይደለም። እመቤታችን በአማላጅነቷ ልጇ ደግሞ በቸርነቱ ነውና እዚህ ቦታ ያደረሰን ስሟ የተመሰገነ ይሁን። እና ወደ ትምህርቱ ሲሄድ የትምህርታችን መነሻ የሚሆነው ብኪ የሚለው ቃል ነው። በአንቺ የሚለው ነው። በአንቺ የሚለው ቃል በብዙ ቃላት በብዙ ቦታ ተገልጧል። ግን ዛሬ በተቻለን አቅም በመጽሐፈ እንዚራ ስብሐት በተባለው በአባ ጊዮርጊስ መጽሐፍ ላይ ያለውን ቃላቶች እያነሳን እንነጋገራለን። መጀመሪያ አባ ጊዮርጊስ ዘጋስጫ እንዲህ ብሎ ነው የሚጀምረው። ብኪ ረከበ ተስፋ አቡነ አዳም ይላል። በአንቺ አባታችን አዳም ተስፋን አገኘ ብሎ ነው የሚጀምረው። በአንቺ ምን አገኘ? ተስፋ። ተስፋ ኃጢአት ተስፋ እንደሚያስቆርጠው ምንም የሚያስቆርጠው ነገር የለም። አዳም አባታችን ግን እንደ ዲያብሎስ ተስፋ ሳይቆርጥ አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዳለ መቅደመ ወንጌል ኃጢአቱን እያሰበ ከማልቀስ በቀር ምንም ሕሊናና ሐሳብ አልነበረውም። ታዲያ እግዚአብሔር የእንባውን የንስሐውን ዋጋ ሊሰጠው መጣ። የእንባ የንስሐ ዋጋ እመቤታችን ነች። ሰው በንስሐ ከሄደ በእንባ ከሄደ እመቤታችን ትሰጠዋለች። በቅድስና ከሄደ እመቤታችን ትሰጠዋለች።
በምግባር በትሩፋት ከሄደ እመቤታችን ትሰጠዋለች። በንስሐ ላልሄደ በእንባ ላልሄደ ወላዲተ አምላክ አትሰጠውም። አዳም አባታችን እንደ ዲያብሎስ በድሎ ነበር። ነገር ግን በእንባ አምላኩን እግዚአብሔርን ስለለመነ አበው እንደሚናገሩት እንባው አልቆ ደሙ አልቆ እጅ እስኪፈሰው እጁ አልቆበት ደግሞ ሰውነቱ ይቡስ ደረቅ እስኪሆን ድረስ አልቅሶ ነበር 100 ዓመት ሙሉ። ታዲያ እግዚአብሔር የእንባውን ጽናት የንስሐውን ብርታት ተመልክቶ እንዲህ የሚል ቃል ተናገረው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ አለው። 5500 ዘመን ሲፈጸም ከልጅ ልጅ እወለዳለሁ አለው። ወለት የሚለው የሴትን ነው። ወልድ ሲሆን ወልድ ነው። ከልጅ ልጅ ሲለው ከሴት ተወልጄ አድናለሁ አለው። የዚህ ጊዜ የመዳኛው ምክንያት ሴት መሆኗን አወቀ አባታችን አዳም። በታምረ በነገረ ማርያም እንደተነገረው ይሄን ቃል ሲሰማ አባታችን አዳም እግዚአብሔርን የጠየቀው አንድ ቃል ነበረ። መኑ ይእቲ ስማ ብሎ ጠየቀ ይላል። የዚች ሴት ስሟ ማን ነው ብሎ ጠየቀ ይላል። ስሟን ጠየቀው። የእመቤታችን ስም ክብር እንደሚያሰጠው ስላወቀ በዛ ጊዜ የዚህ ጊዜ ማርያም ስማ ብሎ ነገር ይላል። ስሟ ማርያም ነው አለው። አዳም አባታችን ከዚህ ጊዜ ከገነት ከወጣ በኋላ ምንም አልነበረው። የነበረው የእመቤታችን ስም ብቻ ነው የነበረው። የእመቤታችንን ስም ለዚህ ነው እናቶቻችን ስሟ ስንቅ ነው የእመቤት የሚሏት ለዚህ ነው። አዳም አባታችን ከገነት ሲወጣ ምንም ነገር አልነበረው። የእመቤታችንን ስም ግን ይዟል። የእመቤታችንን ስም የያዘ ምን ያጣል? ለዚህ ነው አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በወጣ ጊዜ ተስፋው አንቺ ነበርሽ። አዳም ሲወጣ በልቡ ነው የተሸከመው የእመቤታችንን ስም ነው። ሌላ ምንም አልነበረው። ቁሳቁስ አልነበረው፣ ቤት አልነበረው፣ ብር አልነበረው። የነበረው የእመቤታችን ስም ነው። አዳም አባታችን 5500 ዘመን ያን የመከራ ዘመን ያለፈው በእመቤታችን ስም ነው። መከራ የሚያልፈው የእመቤታችንን ስም ለያዘ ነው። የእመቤታችንን ስም የያዘ ሰው መከራው ያጥርለታል። መከራው አይሰማውም። መከራው አይሰማውም። አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖኑ ላይ እመቤታችንን በምን በምን ልመስልሽ ይላል። በከበሩ ድንጋዮች ልመስልሽ ወይንስ በከበሩ እጽዋት ልመስልሽ ይልና በከበረ ድንጋይ ልመስልሽ ብሎ ይጀምራል። አንቺ አልማቅሊጦስ የተባለ ድንጋይ ነሽ ይላል። ምን ይላል? አልማቅሊጦስ የሚባል ድንጋይ በእስራኤላውያን አንድ ስራ አለው። በእስራኤላውያን ሴቶች ምጥ ሲጸናባቸው ሰዎች አልማቅሊጦስ የሚባለውን ድንጋይ ያመጡና እጆሯቸው ላይ ያንኮሸኩሹታል ይላል። ያ አልማቅሊጦስ የሚባል ድንጋይ ድምፁ በጣም ስለሚስብ ያቺ በምጥ የተጨነቀች ሴት ያንን የደውሉን ድምፅ ስትሰማ ምጧ ይቀልላታል። ምጧ ይቀልላትና ሳታውቀው ከምጧ ትገላገላለች፣ ልጅንም ትወልድ ነበር። አንቺም ያንቺም ስም እንደዚያ ነው። አዳም 5500 ዘመን በዛ በደይን በመከራ ሲኖር የእመቤታችንን ስም ባይሰማ ኖሮ፣ እየሰማ ባይኖር ኖሮ መከራውን ማለፍ አይችለውም ነበር። ክርስቲያኖች መከራን የሚያልፉት የእመቤታችንን ስም ይዘው ነው። የእመቤታችንን ስም የያዘ መከራው ይቀልለታል፣ መከራው ያልፍለታል። እመቤታችንን ያልያዘ ግን የአንድ ቀን መከራ መታገስ አይችልም። አባታችን አቡነ ተክለ ሃይማኖት 7 ዓመት ሙሉ በአንድ እግራቸው የቆሙት እኮ የእመቤታችንን ስም እየሰሙ እኮ ነው። የእመቤታችንን ቃሏን ሲሰሙ መከራው ያ እግር መቆረጡ ሁሉ ይቀልላቸው ነበር። ክርስቲያኖች መከራቸውን የሚያቀሉት የእመቤታችንን ይዘው ነው። ለዚህ ነው ሐዋርያት ለትምህርት፣ ሰማዕታት ለደም፣ ጻድቃን ለገዳም ሲሄዱ ወላዲተ አምላክን ሳይዙ አይሄዱም። ለዚህ ነው በኀበ ሖርኩ ይላሉ ሑሪ፣ በሄድኩበት ሂጂ፣ በኀበ ቤትኩ ቢቲ፣ በገባሁበት ግቢ፣ በኀበ አንሶሰውኩ አንሶስዊ፣ በተመላለስኩበት ተመላለሺ ይሏት ነበር። እመቤታችን ስሟ ከክብር በላይ ክብር ነው ለክርስቲያን፣ ከስንቅ በላይ ስንቅ ነው። ከእመቤታችን በላይ ምን ስንቅ አለ? ስሟ። ለዚህ ነው ማር ይስሐቅ ሲናገር ኢትሃሉ ዘእንበለ ስንቅ ይላል። ያለ ስንቅ አትኑር ይላል። ስንቅ የተባለች እመቤታችን ነች። ስንቋ ደግሞ ምኑም አይደለም ስሟ ነው። እና ተማሪዎች በእንተ ስማ ለማርያም እያሉ ምንም ሳይኖራቸው ኮቾሮ ሳይኖራቸው በስሟ ብቻ ጠግበው ይኖራሉ። የእመቤታችን ስም ሁሉ ነገር ነው። አጋንንትን የምናረቀው በስሟ እኮ ነው።
በስሟ እኮ ነው። እንኳን እመቤታችን በአካል ተገልጣ አይደለም፣ ስሟ ብቻ ግዳጅ ይፈጽማል እኮ። ወሶበ ይሰምዕ ዝክረ ስምኪ ይደነግጽ ከመ ዘርየ ንጽረ መብረቅ ዘይበርቅ ባይል ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን ሁሉ ላይ ሲናገር፣ ያንቺ ስም ሲሰማ ጋንኤል ዲያብሎስ መብረቅ የሰማ ሰው ደንግጦ እንዲሮጥ መግቢያ እንዲያጣ ዲያብሎስም እንዲህ ይሆናል የሚለው ስሟ አጋንንት የምናርቅበት ነው። ለዚህ ነው ማርያም ማርያም የምንለው። እናቶቻችን ይወላችሁ ምጥ ሲመጣ እንደ ዘመኑ ሰው የዶክተር እገሌ የዶክተር እገሌ እያሉ የዶክተር ስም አይደለም የሚጠሩት። ገና ምጡ ሲጸና ማርያም ማርያም ይላሉ። ይወላችሁ የምጥ ጊዜ የሚጠራው ስም ማርያም ነው። ምጥ ያቀላል። የእመቤታችን ስም ምጥ ያቀላል። አባቶቻችን አላውያን ነገስታት ሲነሱባቸው ብዙ መከራ ሲመጣ ከእመቤታችን ስም በቀር የሚጠሩት እኮ የለም፣ የሚጠሩት የለም። በሰዓታቱ ላይ እንዲህ ይላሉ። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ እስእለኪ ማርያም፣ በአብ በወልድ መንፈስ ቅዱስ ጠቢባን በሆኑ በስላሴ እንለምንሻለን። ሐዘና ስሚ ወብካያ ለሀገርስነ ኢትዮጵያ፣ የኢትዮጵያን ሐዘኗን ለቅሷን ስሚ እያሉ ያሳስባል። የመከራ ጊዜ የሚጠራው የእመቤታችን ስም ነው። ቤተ ክርስቲያን ኢትዮጵያ በዚህ ሰዓት የምጥ ጊዜዋ ነው፣ ምጧ ነው። በዚህ ዘመን ብዙ ፈተና ያለበት ሰዓት ነው። ታዲያ ይሄ የምጥ ዘመን የሚታለፈው በማርያም ስም ነው። የማርያምን ስም የጠራ ያልፈዋል፣ ያልፈዋል። ያቺ ራብ ዘማን ተመልከቷት። ራብ ዘማን በዛ በአሕዛብ ሀገር የምትኖር ናት። ነገር ግን ለስለላ የገቡትን እስራኤላውያንን ካወጣች በኋላ እኛ ልናጠፋት እንመጣለን፣ ስለዚህ ምን እናድርግ አሏት። አይ እኔ እንዳታጠፉኝ፣ ታዲያ ምን ምልክት ላድርግ አለች። የዚህ ጊዜ ምን አሏት? ቀይ ግምጃ ይዘሽ በመስኮትሽ በኩል አውለብልቢ፣ ሌላውን እየጨረስን ስንመጣ ያንን ምልክት ካየን እናልፋለን አሉ። አባ ጊዮርጊስ ምን ይላል? ያ ቀይ ምልክት እመቤታችን ነች። እመቤታችን የያዘ መከራውን ያልፋል፣ መከራውን ያልፋል። ወላዲተ አምላክን ያልያዘ ግን የመከራ ቁር ሲወርድበት ነው የሚኖር። ወላዲተ አምላክን የያዘ ግን መከራውን ሁሉ ማለፍ ይችላል። ለዚህ ነው ብኪ ይእዝኑ መዋግድ፣ በአንቺ ማዕበላት ሁሉ ጭጭ ይላል ይላል። በአንቺ በማን በወላዲተ አምላክ ማዕበላት ሁሉ ዝም ጭጭ ይላል። ወላዲተ አምላክን የያዘ ማዕበሉን ፈተናውን ሁሉ ዝም ጭጭ ያደርጋል። እኛ ከመምጣታችን 2 ቀን በፊት ይተኮሳል ይሉ ነበር። እዚህ አሁን እኛ የሰማነው ተኩስ አለ አለ? እዚህ የተኮሱት የወላችሁ መሳሪያ የደቃቀኑ ሰዎች ናቸው እንደ ሰላምን ያመጡት አይደለም። ወላዲተ አምላክ ስሟ ተጠርቶባታል። እመቤታችን ሁሉ ጭጭ አደረገችው፣ ጭጭ አደረገችው። ምን ይሳናታል? ማርያም ኩሉ ገቢረ ትክል ይላል እኮ በዚህ በእንጀራ ስብሐቱ ላይ ማርያም ሆይ ሁሉን ማድረግ ይቻልሻል። እንኳን አንቺ ይቅር ቅዱሳኑ እንኳ ዚአምን ብየ ግብር ዘአነ እገብር ውእቱን ይገብር ተብሏል እኮ። በእኔ የሚያምን እኔም አደርገውን ከዛም የበለጠ ያደርጋል ተብሏል። እንኳን ወላዲተ አምላክ ይቅርና ቅዱሳን እንኳ ሁሉን ማድረግ ይቻላቸዋል። ወላዲተ አምላክማ የበለጠ ማድረግ ይቻላታል። ስለዚህ ሁሉም ጭጭ አደረገችው፣ ሁሉን ጭጭ አደረገችው። ስለዚህ አባታችን አዳም በዛ የጭንቅ የመከራ ቀን በልቡናው ያኖራት እመቤታችን ነው። ለዚህ ነው አባታችን ሊቁ ቅዱስ ያሬድ ሲናገር ማርያም ታቱ ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ ይላል። ማርያም በአዳም ገላ ውስጥ እንደ ነጭ ዕንቁ ስታበራ ትኖር ነበር፣ ታበራ ነበር። በዛ በጨለማ በሲኦል ውስጥ በአዳም ሰውነት ውስጥ የሆነች እመቤታችን ታበራ ነበር። በመከራ ውስጥ ሰረቀ ብርሃን ለራታን በውስተ ጽልመት ይላል። ለቅኖቹ በጨለማ ውስጥ ብርሃን ወጣላቸው ይላል። እቺ ብርሃን ወላዲተ አምላክ ነች። በጨለማ ላሉ እመቤታችን ለሚጠሩ ብርሃን ይወጣላቸዋል። ወላዲተ አምላክን ሊያዙ ወላዲተ አምላክን የያዘ ምንም ቢሆን ማፈር የለበትም። እሷን ይዞ ማፈር የለም። እሷን ይዞ ያፈር የለም። ሰማዕታት ድል ያደረጉት፣ ሐዋርያት ስብከታቸው የቀናው፣ ጻድቃን ጸባ አጋንንቱን ግርማ ሌሊቱን የታገሱት ወላዲተ አምላክን ይዘው ነው። ያለ ወላዲተ አምላክ የትም መደረስ አይቻልም። የትም አልቦ ጸሎት ወአልቦ ትንባሌ ዘእንበሌኪ ማርያም ኢያዐርግ ሉዓሌ ነው ያለው። ምንም ጸሎት፣ ምንም ልመና፣ ምንም ስግደት የፈለገ ነገር ይኖር ያለ ወላዲተ አምላክ ከፍ ከፍ ማለት አይችልም፣ ማለት አይቻልም። ወላዲተ አምላክን የያዘ ግን ጸሎቱ፣ ስዕለቱ፣ ስግደቱ፣ ትሩፋቱ፣ ጾሙ፣ ሁሉ ነገር ቅድመ እግዚአብሔር ይደርስለታል።
ይደርስለታል። ታዲያ አዳም አባታችን ተስፋ እንደቆረጠ አልቀረም። ተስፋው ተፈጸመለት። ተስፋው የተፈጸመለት በማን ነው ከተባለ በማርያም ነው። ተስፋ አበው ተፈጸመ በማርያም ድንግል ወበቀራንዮ ተሰቅለ መድህን ተብሎ ተነገረ። የአባቶቻችን ተስፋ በማርያም ተፈጸመ። በማን ተፈጸመ? በማርያም። ሁሉም ተስፋ የሚፈጸመው በወላዲተ አምላክ ነው። ሁሉ የተፈጸመው የነቢያቱ ለቅሶ፣ የነቢያቱ ትንቢት፣ የነቢያቱ ሱባኤ፣ የሌሎቹም የቅዱሳኑ እንባ የተፈጸመው የተደመደመው በወላዲተ አምላክ ነው። ያለ ወላዲተ አምላክ የሚደመደም ነገር የለም። መደምደሚያዋ ወላዲተ አምላክ ነች። መደምደሚያ ያለ ወላዲተ አምላክ ምንም የሚደመደም ነገር የለም። ስለዚህ አዳም አባታችን ተስፋ እንዳልቀረ ተስፋ እንዳደረገ አልቀረም። ተስፋው ተፈጸመለት። ይህም ብቻ አይደለም፣ እመቤታችን ብዙ ነገር ነች፣ ብዙ ነገር ነች። ብኪ ቀርቡ ርሁቃን ይላል እዚያው እንዚራ ስብሐት ላይ በአንቺ የራቁ ሁሉ ቀረቡ ይላል። እኛ ለእግዚአብሔር ለቅዱሳን መላእክት እርቀን ነበር፣ እርቀን ነበር። ከእግዚአብሔር የሚያረቅ ኃጢአት ነው። ዮሐንስ አፈወርቅ እንደተናገረ ሞታ ለነፍስ ርሂቅ እምእግዚአብሔር እንዳለ የነፍስ ሞቷ ከእግዚአብሔር መራቅ ነው እንዳለ ኃጢአት አርቃ ከእግዚአብሔር ትለያለች። ታዲያ ማን ያስታርቅ? ማን ያቅርብ? ያቀረበችን ወላዲተ አምላክ ነች። ብኪ ኮነ ልጹቃነ ለመንገለ እግዚአብሔር ይላል አርጋኖን ላይ አባ ጊዮርጊስ ሲናገር በአንቺ ምክንያት ለእግዚአብሔር የቀረብን ሆንን። ለማን የቀረብን? ለእግዚአብሔር የቀረብን። ወላዲተ አምላክ ክንፋችን እኮ ነች። ክንፋችን እኮ ነች። አባታችን ዮሐንስ አፈወርቅ በተግሳጹ ላይ ምን ይላል? ኦ ፍቁራኔ ናጥሪ እንከ ክንፈ ይላል። ወንድሞች ሆይ ወዳጆች ሆይ ከዚህ በኋላ ክንፍን ገንዘብ እናድርግ ይላል። ክንፍን ገንዘብ እናድርግ ይላል። ክንፍ የተባለ ብዙ ትርጓሜ አለው። የመጀመሪያው ክንፍ የተባለ ጸሎት ነው። ክንፍሰ ጸሎተ ንጽሕ ይእቲ ይላል ማር ይስሐቅ። ክንፍ የተባለ በንጽህና ሆኖ የሚጸልዩት ጸሎት ነው ይላል። ሁለተኛ ደግሞ ድንግልና ነው። ቅድስና ክንፍ ይባላል። እንዲሁ ደግሞ ንስሐ ደግሞ ክንፍ ይባላል። ሌላኛይቱ ክንፋችን ግን ወላዲተ አምላክ ነች። ነቢያት የተመኟት አባታችን መዝሙረኛው ዳዊት እንዲህ ብሎ የተናገረላት መኑ እምወሀበኒ ክንፈ፣ ክንፍን ማን በሰጠኝ እስረር ወአዕርፍ ብርር ብርር ብዬ ባርፍባት ብሎ የተናገራል። የክርስቲያኖች ክንፋቸው ወላዲተ አምላክ ነች። ወላዲተ አምላክን ክንፍ ያላደረገ ቅድመ እግዚአብሔር አይደርስም፣ አይደርስም። ወላዲተ አምላክን ግን ክንፍ ያደረገ ቅድመ እግዚአብሔር ይደርሳል። ክንፋችን ነች ወላዲተ አምላክ። አሁን ተመልከቱት። አንድ ወፍ ክንፏ ከተመታ ምን ትሆናለች? ምን ትሆናለች? ከዚህ እዛ እንኳን መሄድ አይቻላትም። ወላዲተ አምላክን ያልያዘ ከዚች እዛች መድረስ አይችልም፣ አይችልም። እመቤታችን በልቡናቸው አስቀምጠው እኮ ስለሄዱ ነው ሁሉን ነገር ማለፍ የቻሉት ቅዱሳን አባቶቻችን። ሁሉን ያለፉት ወላዲተ አምላክን ክንፍ አድርገው ነው። ክንፍ የአባታችን ረቂቅ ክንፋቸው እኮ ወላዲተ አምላክ ነበረች። የተክልዬ የአቡነ ገብረ መንፈስ ቅዱስ ረቂቅ ክንፋቸው ወላዲተ አምላክ ነበረች። የሌሎቹም ቅዱሳን ረቂቅ ክንፋቸው ወላዲተ አምላክ ነች። እመቤታችንን ክንፍ ያደረገ የፈቀደበት ቦታ ይደርሳል፣ የተመኘውንም ደግሞ ያገኛል። ይህንንም ይላል ብኪ ረከቡ ዘተመነዩ፣ የተመኙትን ሁሉ በአንቺ አገኙ ይላል። በማን አገኙ? በማን አገኙ? በአንቺ በወላዲተ አምላክ። ሰው የተመኘውን የሚያገኘው በወላዲተ አምላክ በኩል ነው። የተመኘውን ነቢያቱ ክርስቶስን ቢመኙ ሌሎቹም ቢመኙ ያገኙት ክርስቶስን በእመቤታችን በኩል ነው። የተመኙት ሙሴ የእግዚአብሔርን ፊት ገጽ መመልከት ይፈልግ ነበር። እግዚአብሔር አለው ተገለጠለትና የእኔን ገጽ አይቶ አንድ ሰዓት እንኳን መቆየት አይችልም ብሎ ተናግሮታል። ኋላ ዘመን ግን እመቤታችን ከወለደችው በኋላ ግን ተመለከተው ሙሴ። ሙሴ የተመኘውን ያገኘው በወላዲተ አምላክ በኩል ነው። እኛም የተመኘነው የምናገኘው በወላዲተ አምላክ በኩል ነው። ወላዲተ አምላክን ካልያዝን የተመኘነውን አናገኝም። የተመኘነውን የምናገኘው እሷን ያዝን ዕለት ነው። እሷን ያዝን ዕለት የተመኘነውን የምናጣው ነገር የለም። የምናጣው ምን ነገር ይኖራል? ምን ይታጣል? እመቤታችን እኮ ባለጠጋ ነች። ብዕሎሙ ለነዳያን አንቲ ይላታል አባታችን አባ ጊዮርጊስ በአርጋኖን ላይ የድሃው ሀብቱ አንቺ ነሽ። እመቤታችን ጋር ተሄዶ ምን የሚታጣ ነገር አለ? ምን ይታጣል? ወላዲተ አምላክ እመቤታችን እኮ ምልዕተ ጸጋ እኮ ነች።
ሌሎቹን በቅዳሴ ስናመሰግን ሌሎቹን ተወወ ልቡና ለዳዊት፣ ለዳዊት ሀብተ ልቡና ተሰጠው ምን እንልና ወላዲተ አምላክ ላይ ስንደርስ የምንለው ግን ወሀብተ ሰማያት ለማርያም ድንግል፣ ለማርያም ድንግል ግን የሰማይ ሁሉ ሀብት ተሰጣት ነው። እመቤታችን ጋር ተደርሶ የሚታጣ ምን ነገር አለ? ምን ነገር አለ? አሁን እኮ ከእውነት ከሀብት ቦታ ርቆ እንዴት ሀብት ይገኛል? የሀብት ቦታችን ርስታችን እኮ እመቤታችን ነች። በኀበ ኩሉ መካነ ርስት አንቲ ይላል። በሁሉ ዘንድ የርስት ቦታ አንቺ ነሽ ይላል አባ ሕርያቆስ በቅዳሴው ላይ። በርስት ያለው ሰው ሲፈልግ ቆፍሮ ዘር ዘርቶ ይበላበታል፣ ካልፈለገ ሽጦ ገንዘብ ያገኝበታል። ርስት ያለው ሰው ምን ያጣል? እመቤታችን በላይ፣ እመቤታችን ደግሞ ከርስት በላይ ርስት ሆና ትሰጣናለች። ለክርስቲያን ርስታችን ነች እኮ። አሁን ብዙ ሰው አባት እናቴ ምንም እኮ አልሰጡልኝም፣ አላወረሱኝም፣ ቤት የለኝም፣ ምን የለኝም ይላል። ከወላዲተ አምላክ በላይ ምን ይስጡ? ምን ይሰጠን ከወላዲተ አምላክ በቀር? እናት አባቶቻችን ታምረ ማርያም እየሰሙ እቅፍ አድርገው የያዟትን እመቤታችንን ሰጡን። ከዚህ በላይ ምን ይስጡን? ትልቁን ርስት እኮ ነው የሰጡን። ትልቁን ርስት፣ ይህን ትልቁን ርስት አስቀድሞ ጌታችን በመልዕልተ መስቀል ላይ ተሰቅሎ ለከበረው ለሐዋርያው ለዮሐንስ ሰጠው። ዮሐንስም በሃይማኖት ለሚመስሉት ለምእመናን ሰጡ። እናት አባቶቻችንም ርስት ብለው የሰጡን ወላዲተ አምላክ ነው። ሌላ የለንም፣ ሀብት የለንም፣ ንብረት የለንም። ምን ላይኖረን ይችላል? ወላዲተ አምላክ ካለችን ግን ምን እናጣለን? ክብር ብትሆን ክብር ብንፈልግ ክብር ትሆነናለች። ብር ብንሆን ብር ትሆነናለች። መብል ብንፈልግ መብል ትሆነናለች። እመቤታችን ምንም አትሆነን ነገር አለ? ምንም አትሆነን ነገር አለ? ስለዚህ እመቤታችን ምንድናችን ነች ከተባለ ሀብታችንም ጭምር ነች ወላዲተ አምላክ። ይህም ብቻ አይደለም። ወረድ ይልና አባታችን አባ ጊዮርጊስ በእንዚራ ስብሐቱ ብኪ ኮኑ መላእክት ወሰብእ አሐደ ማህበረ ይላል። በአንቺ መላእክትና ሰው አንድ ማህበርተኞች ሆኑ ይላል። ምን ማህበርተኞች ሆኑ? አንድ ማህበርተኞች። ከመላእክት ጋር ወዳጅነት ከማግኘት በስተቀር ምን የሚያስደስት ነገር አለ? አሁን ሰው የትልቁ ዘማሪ፣ የትልቁ ሰባኪ፣ የትልቁ ዘፋኝ፣ የትልቁ አርቲስት፣ የትልቁ ባለስልጣን ጓደኛ ዘመድ ነኝ ወዳጅ ነኝ ብሎ ይኮራል። ከቅዱሳን መላእክት ጋር ከመወዳጀት በላይ ምንም ያስደስት ነገር አለ? ከቅዱስ ገብርኤል ጋር ከቅዱስ ሚካኤል ጋር ከመዋዳጀት በቀር ምንም ያስደስት ነገር አለ? እኛ እኮ ከቅዱሳን መላእክት ርቀን ነበር። እነሱ የእግዚአብሔር አገልጋዮች ናቸው። እግዚአብሔርን ስላስቀየምን እነሱ ርቀውን ነበር። ታዲያ እመቤታችን ግን አንድ ማህበርተኞች አደረገችን። አንድ ማህበርተኞች ከቅዱሳን መላእክት ጋር ከሚካኤልና ከገብርኤል ጋር ቁጭ ብለን እንድናመሰግን ሆንን። ዮም አሐደ መሪኤተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለእግዚአብሔር በቃለ አሚን ይላል ቅዱስ ቄርሎስ ሲናገር። ዛሬ ቅዱሳን መላእክትና ሰዎች አንድ ማህበርተኞች ሆኑ። ለምን ከተባለ ሥላሴን ሊያመሰግኑ ተባለ። አንድ ማህበርተኞች ያደረገችን እመቤታችን ነች እኮ አንድ ማለት። ስለዚህ በእመቤታችን ሰውና መላእክት አንድ ማህበርተኞች ሆኑ። ይህም ብቻ አይደለም። ወረድ ይልና ብኪ ኮኑ ግዑዛነ እምቅኔተ ዓለም ምን ብሎ ምን ይናገራል? በአንቺ ከዓለም እስራት ነፃ ወጡ ይላል። ከማን እስራት? ከዓለም እስራት። ሰው ኃጢአት ሲሰራ ሲበድል የኃጢአት የዓለም ባሪያ ይሆናል። ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት እንዳለ ጌታችን በዮሐንስ ወንጌል ኃጢአትን ሁሉ የሚሰራ የኃጢአት ባሪያ ነው ብሎ እንደተናገረ ሰው ኃጢአትን ሲሰራ በደልን ሲያበዛ ምን ይሆናል ከተባለ የኃጢአት ባሪያ ይሆናል። ወላዲተ አምላክ ግን ከኃጢአት ባርነት ነፃ አውጥታናለች። እውነት ከኃጢአት ባርነት እንዲህ ጎትታ አምጥታ እዚህ ያደረሰችን እኮ እመቤታችን ነች። ከኃጢአት ባርነት ከዛ ከባህር ውስጥ አውጥታ እዚህ የብሱ ያደረሰችን እመቤታችን ነች። ለዚህ ነው ሲናገር ኦ መስገርት ገሪፍ እንተ ታስተጋብኦሙ ለዘመደ ዓሣት ይላል። ብዙ አይነት ህብረ መልክ ያላቸውን አሳዎችን የምትሰበስብ መረብ አንቺ ነሽ ይላል። መረብ አንቺ ነሽ ይላል። ምንድነሽ አንቺ አለ? ምንድነች? መረብ አንቺ ነሽ። ይኸውላችሁ አሳ ብዙ አይነት አሳ አለ በባህር ውስጥ ከ20,000 በላይ የአሳ ዝርያ አለ። ያንን አሳ ግን አንድ መረብ ሲወረወር ሁሉንም አሳ ጥቁሩንም ነጩንም ሁሉንም አንድ ላይ አድርጎ ይሰበስባል። አሳው ያ መረቡ ማለት ነው። ጥቁሩም አለ ምኑም አለ ሰብስቦ ይጎትትና ወዴት ነው የሚያደርሰው? ወደ ወደቡ ያደርሰዋል። እመቤታችንም ደግሞ መረብ ነች።
ሁሉ የተለያዩ አይነት አሳዎች አለን። አሁን እዚህ ጋር ጥቁር ነጭ ነን፣ የተማርን ያልተማርን፣ ባለጠጋ ድሃ፣ ብዙ የተማርን ያልተማርን አለን። ሁላችንንም ሰበሰበችንና ያመጣችን የት ነው ከተባለ ወደቡ ጋር ነው። ወደቡ እቺ ቦታ ነች። ወደቡ እዚህ ቦታ ነች። እመቤታችን ወደ ወደቡ አመጣችን። ወደ ወደቡ የወላችሁ አሳ ከባህር ሲወጣ ምን ይሆናል? ይሞታል አይደል? እኛንም ደግሞ እመቤታችን ገላናለች። ከምንድን ነው የገደለችን? ከግብረ ዓለም ገላናለች ወላዲተ አምላክ። ከዛ ስታመጣ ለጥቂት እንኳ ቀን ቢሆን እዚህ ቦታ ላይ ቆመን መጸለይ አስለምዳናለች። ቆመን መጸለይ፣ ኪዳን ማድረስ፣ ጸሎት ማድረግ፣ ቅዳሴ ማስቀደስ እንድንችል አድርጋናለች። ለጥቂት እንኳ ጊዜ ቢሆን ለተከተሏት ደግሞ ለእድሜ ልክ ታደርጋለች። ከዛ ከዓለም ገድላን አነ ምውት በአበ ዓለም ወዓለምኒ ምውት በአበ እንደተናገረ አባታችን ቅዱስ ጳውሎስ እመቤታችንም ከዓለም አውጥታ ከዓለም ገላ በዚች ቦታ ላይ ግን ሕይወት እንዲኖረን አድርጋናለች። እዚህ በዚች ባለንባት ቀን እስኪ ተመልከቱ፣ እናስቀድሳለን፣ እንጾማለን በአቅማችን። ይሄንን ዓለም ውስጥ በዚህ ሰዓት ብንኖር ኖሮ እንደዚህ ለማስቀደስ አቅም ነበረን? አቅም ነበረን? ዓለም ውጣን ነበር። እመቤታችን ግን መረብ ስለሆነች ከዛ ከባህር ውስጥ ጎትታ አውጥታ አንድም ወደብ የተባለ ክርስቶስ ነው፣ ወደ ክርስቶስ አድርሰናለች። ስለዚህ እመቤታችን እንደዚህ ናት። ይህም ብቻ አይደለም፣ ወረድ ይልና አባታችን አባ ጊዮርጊስ በእንዚራ ስብሐቱ ምን ብሎ ይናገራል? ብኪ እለ ይትበአሱ ይረክቡ ሰላም ይላል። በአንቺ የተጣሉ ሁሉ ሰላምን ያገኛሉ ይላል። እየሰማችሁ ነው። በአንቺ የተጣሉ ሁሉ ሰላምን ያገኛሉ። በአንቺ የተጣሉ ሁሉ ምን ያደርጋሉ? ሰላምን ያገኛሉ። ሰላም የሚገኘው የተጣላ የሚታረቀው በወላዲተ አምላክ ቃል ኪዳን በእሱ አማላጅነት እንጂ በሰላም ሚኒስቴርና በእርቅ ኮሚቴ ድርድር አይደለም። በእርቅ ኮሚቴ ድርድር አይደለም። ወላዲተ አምላክን የያዘ ሁሉን ጸጥ ማድረግ ትችላለች፣ ማስማማት ትችላለች። ብኪ ይትፋቀሩ ዘኢትባሱ፣ የተጣሉ ባንቺ ይፋቀራሉ ይላል። በአንቺ ይፋቀራሉ። ይወላችሁ ከሰውና ከእግዚአብሔር ጥል ይልቅ ከሰውና ከሰው ጥል የቱ ይከብዳል? የቱ ይከብዳል? ከሰውና ከእግዚአብሔር ጥልና ወይንስ ከሰውና ከእግዚአብሔር ጥል የቱ ይከብዳል? የቱ ይከብዳል? ከእግዚአብሔር ጋር መጣላት እኮ ይከብዳል። እመቤታችን ከእግዚአብሔር ጋር ነው ያስታረቀች። ከእግዚአብሔር ጋር አሁን ወላዲተ አምላክን በምህላ ቢለመን የተጣላው ሁሉ መታረቅ አይችልም እንዴ? አይችልም እንዴ? ይችላል። እንኳን ከሰው ከሰው ጋር ማስታረቅ ይቅርና ከእግዚአብሔር ጋር እኮ ያስታረቀች እናት ነች። ከእግዚአብሔር ጋር ያለ ወላዲተ አምላክም ሰላም አይገኝም፣ እርቅም አይፈጠርም። ወላዲተ አምላክን ያዙ መታረቅ ያውቁበታል። ይወላችሁ መታረቅ ያውቁበታል። አሁን ሀገራችን እየሄደችበት ያለችው መንገድ ይደንቃል። ሃይማኖተኛ በሆነች ሀገር ነገር ግን ኢአማንያን ነው እንደፈለጉ የሚያሽከረክሯት። ስለዚህ ታቦተ ማርያም በፊት እኮ ጸብ ሲነሳ ታቦተ ማርያም ወጥቶ ታቦታቱ ካለበት ወጥቶ ጦርነቱ መሃል ተገብቶ እባካችሁ አንተም ጣል አንተም ጣል ተብሎ ታቦቷን ተሳልሞ ይታረቁ ነበር። አሁን ከየት ይገኝ? አሁን ከየት ይገኝ? ማርያምን አምኖ ታቦት አውጥቶ የሚያስታርቅ ማን ይገኝ? የግሸኗ ታቦት ሄዳ የአክሱም ታቦት ወጥቶ የሚያስታርቅ ከየት ይገኝ? እመቤታችን ግን ብትለመን እንኳን ይኸውላችሁ አሁን ዝም አድርገዋለች አይደል? አሁን ዝም ያለው ጦርነቱ ይሄን 10 ቀን መንግስትም ተኩስ አቁም ስላል አይምሰላችሁ። እመቤታችን ነች በሚስጥር ያደረገችው። ይህ ቦታ በሰላም እንዲከበር ትችልበታለች። ቤትም አዙራ አጥመዝምዛ ማድረግ ትችላለች። አዙራ ፓርላማውን አዙራ የእሷን ፍቃድ ማስፈጸም ትችላለች። ወላዲተ አምላክ ዝም አደረገችው። ብትለመን ደግሞ ሁሉም ስዕሏን አውጥቶ ታቦቷ ወጥቶ ሁሉም ሰው ቢለምን በአንድ ቀን ሰላም ይፈጠራል። ግን ማን ይለምን? ማን ይለምን? ማን ይለምን? አሁን የሚጠብቀው United Nation ን ነው። ሃይማኖተኛው የሆነው ክፍል የተባለው የሚፈልገው United Nation መጥቶ እንዲያስታርቅ፣ ካልሆነም በጠመንጃ ጨርሼ እኔ አስታርቃለሁ ነው የሚለው። ነገር ግን ወላዲተ አምላክ ይሄንን ሰላም ታምጣልን። ምን ትበልልን? ታምጣልን ስንል ግን እየለመንን ነው። በምኞት የሚገኝ ነገር አለ እንዴ? የሚገኝ ነገር አለ? የለም።
በሄድንበት ቦታ እስቲ አሁን ስንሄድ ወደ ቤታችን ለሀገራችን ሰላም አንድ ሱባኤ እንያዝ። ሚስት ስናጣ ሚስት ለማግኘት፣ ሀብት ስናጣ ሀብት ለማግኘት ሱባኤ እንይዛለን አይደል? ለሀገራችን እስቲ ሱባኤ እንያዝ። እመቤቴ ወይ እስቲ ስሚን ቢያንስ እርቅን አምጪልን ብለን እስቲ ሱባኤ እንያዝ። እመቤታችን አትፈጽመውም እንዴ? አትፈጽምም እንዴ? ይቻላታል እኮ ሁሉን ማድረግ። ለዚህ ነው በኪዳን መቅድም ብኪ ድህን ዓለም ወበወልድኪ ኮነ ሰላም የተባለ። በአንቺ ዓለም ዳነ፣ በልጅሽም ደግሞ ምን ተባለ? ሰላም ተደረገ የተባለ። ሰላም የሚገኘው በልጇ ነው። በልጇ፣ በወዳጇ፣ በእሷ ልጅ። ያለ እሷ ልጅ ሰላም አይገኝም። እሱን ጥሎ እሷንም ጥሎ ሰላም ከየት ይመጣል? ሰላም ማለት ራሱ እኮ ሰላም የሚባለው ራሱ ክርስቶስ እኮ ነው። ሰላም የሚባለው ራሱ ክርስቶስ እኮ ነው። ሰላም አድግ ለክሙ ይላል። እኔ ሰላም እተውላችኋለሁ ይላል። በሌላ ክፍል ደግሞ አነ ውእቱ ሰላም፣ እኔ ሰላም ነኝ ይላል። ሰላም ማለት እሱ ነው። ፍቅር ማለት እሱ ነው። መስማማት ማለት እሱ ነው። እሱ ሳይኖር ሰላም፣ እሱ ሳይኖር ፍቅር እንዴት ይገኛል? የፍቅር እናትስ የሰላም እናትስ ሳትኖር እንዴት ሰላም ይገኛል? እንዴት ይገኛል? እንዴት ይገኛል? ዓለም እኮ እየቀለደ እኮ ነው ያለው። ይቀልዳል ዓለም። በአፈሙዝ ሰላሙን ጎትቼ አመጣዋለሁ፣ በድርድር አመጣዋለሁ ይላል። ሰላሙን ሳይዝ፣ የሰላምን እናት ሳይዝ ሰላምን አመጣለሁ ይላል። ያለ ወላዲተ አምላክ ግን ኬትም ተባለ ኬት ሰላም አይገኝም። የትም ቢሆን የትም ሰላም አይገኝም። እሷን ያልተያዘበት ሰላም ከየትም አይገኝም። እኛ ግን ሰላም አግኝተን አይደል እንዴ ነው? አላገኝም ሰላም ለ15 ቀን ሰላም አላገኘንም። እሷ ጋር ስለተጠጋን ነው። እሷ ጋር የተጠጋ ይወላችሁ ከጥሩ ወዳጅ ጋር የተጠጋ ሰው፣ ከጥሩ ወዳጅ ጋር የተጠጋ ይወላችሁ በደስታ ይኖራል። ከአጋም ጋር የተጠጋ ቁልቋል ሁል ጊዜ ሲደማ ይኖራል፣ ሲያለቅስ ይኖራል። ዓለምም የተጠጋችው ከነምኑ ጋር ነው? ከነ ቁልቋሉ ጋር ነው። ሁል ጊዜ ሲያለቅስ ይኖራል። ከወላዲተ አምላክ ጋር ግን የተጠጋ ሲደሰት ይኖራል። ለዚህ ነው ብኪ ይትፌሥሑ ሕዙናን፣ በአንቺ ያዘኑ ይደሰታሉ አለ። በአንቺ ምን ያሉ? ያዘኑ ይደሰታሉ። በእመቤታችን ያዘነ ይደሰታል። ነገር ግን ወላዲተ አምላክን ሳይጠጋ የሚኖር ግን ሲያለቅስ ይኖራል። ተጠግተናታል። እመቤታችን ጋር የተጠጋ ምንም ሀዘን አይገጥመውም። ሀዘን ቢመጣው ሀዘኑ በደስታ ይቀየርለታል። በደስታ ይቀየርለታል። ምክንያቱም ሙሐዘ ፍስሐ ነች፣ የደስታ መፍሰሻ ነች ወላዲተ አምላክ። እሷን ያልተጠጋ ግን ሁል ጊዜ እንዳለቀሰ ይኖራል። እንዳለቀሰ United Nation ን ምናምን nation ን ምናምኑን ወታደሩን መሳሪያውን የተጠጋ ሲያለቅስ ይኖራል። እመቤታችን የተጠጋ ግን አሁን ስንዘምር እኮ ነው የከረምነው አይደል? አንድ ሳምንትም ቢሆን እኮ ስንዘምር ነው የኖርነው። ምንም የለ ምንም የለ። አምባዋ ላይ ተቀምጦ ምን አዘናል? ምን አዘናል? ለዚህ እኮ ነው ቅዱስ አባታችን ክቡር ዳዊት እግትዋ ለጽዮን፣ ጽዮንን ምን በሏታል? ምን በሏታል? ክበቧት። ክርስቲያን ሁል ጊዜ ወላዲተ አምላክን እንደከበበ ነው የሚኖረው። ፈሪ ለእናቱ ይባላል እኮ። ፈሪ ለእናቱ ምን ማለት ነው? ፈሪ ሕፃን ልጅ ሲጣላ ከቤተሰቡ ከጎረቤት ልጅ ጋር እየሮጠ ሄዶ የእናቱ እቅፍ ጋር ቁጭ የሚለው። እኛም ፈሪዎች ነን፣ የእውነት ፈሪዎች ነን። መጠጊያችን ወላዲተ አምላክ ነች። መሳሪያ የኛ መጠጊያ አይደለም። መጠጊያችን መሳሪያ አይደለም። መሳሪያውን መጠጊያ ያደረገ ይድን እንደሆን እናየዋለን እናየዋለን። ወላዲተ አምላክን ግን የተጠጋ ምንም ቢሆን አይጠፋም። ቅድም እንደተናገርኩት ብኪ እለ ተወከሉ ኢተሐጕሉ ኢተኀፍሩ ወኢተሐጕሉ፣ በአንቺ የታመኑ አይጠፉምም አያፍሩምም ተብሎ ተነግሯል። እሷን የከበበ በእሷ ጥግ የኖረ ምንም ቢሆን መከራ አይደርስበትም አይደርስበትም። ታቦት እንተ ኖኅ ነች እመቤታችን፣ የኖህ መርከብ ነች። የኖህ መርከብ ስምንቱን ነፍሳት ከዛ ሁሉ ማዕበልና ሞገድ እንዳወጣች በእመቤታችንም የተጠጋ ማዕበል ሞገዱን አልፎ የመከራውን ዘመን ተሻግሮ መኖር ይቻላል። የት የገባ ነው ግን? መርከብ ውስጥ የገባ ነው። በእመቤታችን የታመነ ይኖራል። እሷን ግን የናቀ ያቃለለ በመሳሪያው የተመካ እናየዋለን። የተመካው በመሳሪያው የተመካውን እናየዋለን እናየዋለን እናየዋለን። በመሳሪያው የተመካው እናየዋለን። እመቤታችን የተመኩትን ደግሞ እናየዋለን፣ በቅርብ እናየዋለን የተመኩትን። ስለዚህ እንደዚህ ናት። ይህም ብቻ አይደለም፣ ብኪ እለ ተዘርዑ ይትጋብኡ ይላል። በአንቺ የተበተኑ ይሰበሰባል። ምን ያሉ?
ምን ያሉ የተበተኑ ይሰበሰባሉ። እመቤታችን ሰብሳቢ ነች። ምንድነች? ሰብሳቢ ነች። ዓለም ትበትናለች፣ ትበትናለች እኮ በዘር፣ በቋንቋ፣ በትምህርት፣ በእውቀት፣ በሀብት ትበትናለች። አንተ ወደ ጊድ፣ አንተ ወጊድ ምን እያለ ትበትናለች። እመቤታችን ደግሞ ትሰበስባለች። ዓለም ሲበትን እመቤታችን ስትሰበስብ እንዲህ እኮ ነው የኖረችው። ዓለም ትበትናለች፣ ትሰበስባለች። ለዚህ እኮ ነው ቄርሎስ አስተጋባተነ ቅድስት ማርያም ያለው። እመቤታችን ቅድስት ድንግል ማርያም ሰበሰበችን አለ። ስብስብ እንዲህ ዓለም የሚፈልገው ግን ለምንድን ነው ከተባለ መበተን ነው። በጦርነት እንደምታውቁት የተበተነ ወታደር ለመጠቃት ቅርብ ነው። ለምን ለማለት ለመጠቃት ቅርብ ነው። ዲያብሎስም ክርስቲያኖችን የሚያጠቃቸው በትኖ ነው። በምን? በዘር ይበትነዋል፣ በቋንቋ ይበትነዋል። ከዛ እንደፈቀደ ያደርገዋል። ዓለምም አሁን እንዲህ ነው ይሆናል። አሁን እዚህ ጋር እመቤታችን ሰበሰበችን እንጂ ዓለም ላይ የተበታተንን ዘራችን ጋር ነው፣ ቋንቋ ተናጋሪዎቻችን ጋር ምናምን የፖለቲካ ሀሳባችን ጋር ነው የምንሄደው። ዲያብሎስ በዚህ የተነሳ እየለቀመ ይበላናል። እመቤታችን ግን ትሰበስባለች። እመቤታችን ዶሮ ነችና ነው ይላል። ዶሮ ነች ታውቃላችሁ። ጭልፊት ይመጣል። ጭልፊት ጫጩቶቿን አይቶ እንዲህ ሲመጣ ጭልፊቱን ስታይ ድምፅ ታሰማቸዋለች። እናትየው ድምጿን ሲሰሙ እየሮጡ ይመጡና በክንፏ ይጠለላሉ። ያም ጭልፊት ያን መንጠቅ ስለሚያቅተው ይሄዳል። እመቤታችንም ሁሉ ጊዜ ድምጿን ታሰማለች። በመምህራን አድራ በምን አድራ የፍቅር ድምጿን ታሰማለች። ተሰብሰቡ በእቅፌ ኑሩ ትላለች። ለዚህ ነው እኮ በሰዓታቱ ላይ በሰዓታቱ ፍቅርኪ ሰንፔር ለዘይርህቆ ያቀረበው መንገለ አሚን ያበጽሖ ይላል። ፍቅርሽ እንደ ሰንፔር ያለ ድንጋይ ነው፣ የራቀውን ሁሉ ሰብስቦ ከእቅፍ ያስቀምጣል። እመቤታችን የጠራችን በፍቅሯ ነው። ፕሮፓጋንዳ አልሰራችም። ሰርታለች እንዴ? በዚህ በብዙ ሚዲያ እንዲህ አላለችም። ፍቅሯ ግን እያክተለተለ ያመጣል ያመጣል። ማንም አይከለክለው። መሳሪያ ቢኖርም እንመጣለን። ታመጣለች። ፍቅሯ ከመሳሪያ በላይ ነው። የወላዲተ አምላክ በፍቅሯ ስብስብ ታረ የምትሰበስበን እኮ ነጣቂ እንዳይነጥቀን እኮ ነው። ነጣቂው ተስፋፍቷል። ዲያብሎስ የሰለጠነበት ዘመን ነው። እመቤታችን ኑ እቅፌ ሁኑ፣ ዲያብሎስ ሊነጥቃችሁ ነው። ዛሬ ብዙ ሰው በፖለቲካው ተነጥቋል፣ በዘረኝነቱ ተነጥቋል፣ ልቡ ተሰልቧል፣ በዓለም ፍቶት ተሰልቧል። እመቤታችን ተዉ ሳትነጠቁ እቅፍ የተቀመጡ ነው ያለችው። ሌላ ምን አለች? ሌላ ምን አለች? የእውነት ወላዲተ አምላክ እቅፍ የተቀመጠ ይወላችሁ ሁለት ነገር አለው። ከእናት እቅፍ የተቀመጠ ጫጩት ሁለት ነገር ያገኘዋል። አንደኛ ሙቀት ያገኘዋል፣ ሁለተኛ ከነጣቂ ይጠበቃል። ይወላችሁ ከእቅፏ ስንቀመጥ ሙቀት፣ በጎ ምግባር ይኖረናል። በጎ ምግባር አሁን በመቀመጣችን ነው እኮ እዚህ ግሸን በመምጣታችን ብዙዎቻችን ስጋው ደግሞ ተቀበልን፣ ብዙዎቻችሁ ኪዳን አደረስን፣ ብዙዎቻችን አስቀደስን፣ ታቀፍን። ይህም ብቻ አይደለም ደግሞ ይጠበቃል ማለት ከዲያብሎስ ደግሞ ተጠብቀንባታል። እዚህ ከእቅፏ ስለሆነ ከእቅፏ ውጭ ያሉ አሁን በሰዓት ምን እየሆኑ እንደሆነ አስቡት በሊናችሁ። እንኳን ስጋው ደግሞ እንኳን ማስቀደስ ይሄን ይቅር፣ አሁንም የፖለቲካ ክርክር ላይ ነው። አንዱ እንዲህ ሊሆነ እያለ ነው ያለ። እቅፏ በላይ ምን የሚሞቅ ነገር አለ? የወላዲተ አምላክ እኮ እቅፍ አይሞቅም እንዴ? አይሞቅም? ይሞቃል። የወላዲተ አምላክ እቅፍ ይሞቃል። በእቅፏ እንድንኖር እመቤታችን ትፍቀድልን። ከእቅፏ እንዳንወጣ እመቤት አምላካችን እግዚአብሔር ይርዳል። አባታችን እንዲህ ይላል ደግሞ አባታችን ቅዱስ ሕርያቆስ በቅዳሴው ላይ ብኪ ታደሰ ቀዳሚ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ አዳም በአንቺ ታደሰ ይላል። ምን አለ? ታደሰ። እመቤታችን መታደሻችን እኮ ነች። ግሸን እኮ የምንመጣው ለመታደስ እኮ ነው። ለሌላ ለምንድን ነው የምንመጣው? ስላረጀን ነው። ይወላችሁ በእመቤታችን 12 ወር ሙሉ ስናረጅ ከርመን በአንድ ሳምንት አዲስ አድርጋ ትልከናለች። ከዚህ በላይ ምን ደስ! አሁን ታዲያ ለመታደስ የፈለገ መከራ አግኝቶ ብንመጣ ምን ችግር አለው? የእውነት ምን ችግር አለው? ለመታደስ እኮ ነው የምንመጣው። ያረጃጀን እኮ ነን። ብዙ ነገር ጭንቅላታችን ላይ አድፎ እርጅት ብለን እኮ ነው የምንመጣው 12 ወር ሙሉ። እዚህ ስንመጣ ግን በአንድ ሳምንት እድስድስ ብለን እንሄዳለን። እድስድስ መታደስ ብቻ አይደለም እኮ የዓመት ስንቅ አሳቅፋ ትልከናለች።
የእመቤታችን ስንቅ የሚያልቅ መስላችኋል? አያልቅም እኮ። ሰብአ ሰገል ለጌታችን አምሃ ካቀረቡ በኋላ ወደ ሀገራቸው ሲመለሱ ይላል በቤተክርስቲያን ትርጓሜ መጽሐፍ እንደተናገረው ፋርስ ነው የሚሄዱት እና ወደ ፋርስ ሩቅ ነው መንገዱ፣ የ2 ዓመት የእግር መንገድ ነው። ሲሄዱ እመቤታችን የስንዴ ቂጣ ጋግራ ስንቅ ሰጠን ዋስነቀቶም የሚል አለ። ስንቅ አደረገችላቸው ይላል። ይህ ስንቅ ይዘው ሲበሉ የ2 ዓመት መንገድ ሲሄዱ አላልቃላቸው። ወደ ሀገራቸው ከመግባታቸው በፊት ለምልክት ይሁን ብለው ከሀገራቸው ከመግባታቸው በፊት የሀገራቸው መንገድ ላይ ቀብረውት ሄዱ ይላል። እስከዛ አላልቃል። የእመቤታችን ስንቅ አያልቅም። የፍቅሯ ስንቅ ዛሬ የጸለይነው ጸሎት የዓመት ስንቅ ነው። ዛሬ እዚህ የቆምነው ማህሌት አሁን እና የሚጨንቀን 11 ሰዓት ላይ ምንም ሰዓቱ ረዘመ ምን እንላለን። ለዓመት ብንጨነቅ ምን ችግር አለ? እዛማ ስንሄድ ያው እንቅልፉ እዛው ደራሞ ጸራሞ አስተኝቶ ነው የሚከርመው። እዚህ እንኳን እንቅልፍ ብናጣ ምን ችግር አለ? ባንተኛ እዚህ ለዓመት እኮ እያሰነቀችን ነው ወላዲተ አምላክ። በማህሌቱም በሰዓታቱም በቅዳሴውም በስጋው ደግሞ ስንቅ እኮ ነው እየተቀመጥን ያለ ነው። በደንብ የሰነቀ ደግሞ ዘመኑን ማለፍ ይችላል። ታዲያ እመቤታችን ስንቃችን ነች። ይህንን ስንቅ አምላካችን እንደው ሁል ጊዜ ከዚህ ቦታ አትለየን። ስለዚህ መታደሲያችን ቦታ ነች እመቤታችን። አዳምን ከብሌት እንዳዳነችው ከዛ ካረጀበት እንዳዳነችው እመቤታችንም ደግሞ እቺ ቦታ ላይ ስንመጣ መታደሻችን ነችና መታደሻችንን አታሳጣን እመቤታችን። ብዙ ኃጢአት እንሰራለን። እንደው ኃጢአት መስራት እኮ ቀላል ነው። መታደሻ ማጣት ነው የሚከብደው። መታደሻ ማጣት ይከብዳል። ኃጢአት ይሰራል፣ ግን መታደሻ እመቤታችን ባትኖርልን፣ ግሸን አምባው ባይኖርልን ምን እንሆን ነበር? ንስሐው ባይኖርልን ምን እንሆን ነበር? እግዚአብሔር አዘጋጅቶልናልና ይህንን ቦታ አያሳጣን፣ የእውነት አያሳጣን። ይህም ብቻ አይደለም። ከዛ ቀጥሎ ይላል ብኪ ይትፌሱ ሰማያውያን ወምድራውያን ይላል። በአንቺ ሰማያውያኑ ምድራውያኑም ይደሰታሉ ይላል። ብኪ የሚለው ቃል ብዙ ነው። አሁን ብንተልትለው አያልቅም። ግን በአንቺ ሰማያውያኑም ምድራውያኑም ይደሰታሉ። ሰማያውያኑ መላእክት፣ ምድራውያኑ ጻድቃንም ሰዎች የሚደሰቱት በእመቤታችን ነው። እመቤታችን ይወላችሁ እመቤታችንን ቅዱሳን መላእክት እህትነ ነው የሚሏት፣ እናታ እህታችን ነው የሚሏት። ለምንድን ነው ከተባለ በትርጓሜ ሲያስቀምጡ አባቶቻችን በትርጓሜ ሲያስቀምጡ ምን ይላሉ? እህታቸው ያሉት አንደኛ በንጽህና ስለምትመስላቸው ነው፣ በንጽህና ስለምትመስላቸው ነው ብላል። ሁለተኛ ግን የሚያስደስት ነገር አድርጋላቸዋለችና ይላል። ምንድነው አስደሳች ነገር ለቅዱሳን መላእክት ያደረገችው ከተባለ ይወላችሁ ቅዱሳን መላእክት እግዚአብሔርን የማየት ተምኔት ነበራቸው። እግዚአብሔርን አይተውት አያውቁም ማለት በፍጹም ባህሪ አይተው አያውቁም። ታዲያ ጌታችን እወለዳለሁ ሲል መች ተወልዶ ባየ ነው እያሉ ይመኙ ነበር፣ ይመኙ ነበር። እመቤታችን ጌታችንን የወለደች ቀን ቅዱሳን መላእክት ተደሰቱ። ይህ ቅዱሳን መላእክትን እንኳን የምታስደስት እመቤታችን ነው። ቅዱስ ሚካኤል አስደስቶን አያውቅም? አያውቅም። ቅዱስ ሚካኤልን ደግሞ የምታስደስተው እመቤታችን ነች። እኛን ቅዱስ ሚካኤል አስደስተናል። ቅዱስ ሚካኤልን የምታስደስተው እመቤታችን ነች። ስለዚህ ነው እመቤታችንን ሲያመሰግኗት የሚኖሩት፣ ሲያመሰግኗት። ይህም ብቻ አይደለም፣ ብኪ ተርህወ ኦህተ ገነት፣ በአንቺ የገነት በር ተከፈተ ይላል እንዚራ ስብሐት ላይ። በአንቺ የምን በር ተከፈተ? ገነት ሲባል ይሄ ገነት ብቻ እንዳይመስላችሁ። እመቤታችን በገነት ያለው እጽ ሰባት ነገር አለው ይላሉ በትርጓሜ። በገነት ያለውን እጽ ሰባት ነገር አለው። እናታችን ሔዋን በመበደሏ ገነት ሲዘጋ ሰባት ነገሮች ነው ያጣነው። አንደኛው አሁን ለመተርተር ጊዜ የለኝም። የመጀመሪያው ስን፣ ከዛ የገነት ዛፍ፣ በገነት ያለው ዛፍ ሰባት ነገር አለው። የመጀመሪያው ስን ማለት ውበት፣ ከዛ መዓዛ፣ ጣዕም፣ ልምላሜ፣ ቆጽል፣ ጉንድ አለው። ሰባት ነገር አለው። አንድ እነዚህ ሰባት ነገር በሰባት የተለያዩ ነገር ይገለጣል። አንደኛ ሃይማኖት፣ ሁለተኛ ፍቅር፣ ሶስተኛ ትህትና፣ አራተኛ ስልጣን፣ አምስተኛ መዊ። ይህንን የመሰሉትን ሔዋን ከገነት በማስወጣቷ ይህን ሁሉ አጥተን ነበር። እመቤታችን ስትከፍተው ግን ገነትን ሰባት ነገር አገኘን። ሃይማኖት አገኘን፣ ድል ማድረግን አገኘን፣ ሀብተ ክህነትን አገኘን፣ ትህትናን ተጎናጸፍን፣ ትዕግስትን አገኘን፣ ሰባት ጸጋዎችን አገኘን። ገነት ሲከፈት ገነት ሲዘጋ የሚገኝ ጸጋ ብዙ ነው።
የሚገኝ ጸጋ ብዙ ነው። ስለዚህ እመቤታችን ገነትን ስለከፈተችልን ይህን ሁሉ ነገር አግኝተናልና እመቤታችን ክብር ምስጋና ይግባት። በመዝሙረኛው ዳዊት በመዝሙር 86 ላይ የተናገረውን ቃል ተናግሬ እጨርሳለሁ። ምን ይላል? በመዝሙር 86 ላይ በአንቺ የሚኖሩ ይደሰታሉ ይላል። በአንቺ ምን የሚሉ? በማን? በአንቺ የሚኖሩ፣ በአንቺ የሚያምኑ፣ በአንቺ ቃል ኪዳን፣ በአንቺ ምልጃ፣ በአንቺ የሚኖሩ ምን ይላሉ? ይደሰታሉ። በማን የሚኖሩ? በእሷ ኖሮ ማዘን የለም። በእሷ ኖሮ በእሷ ቃል ኪዳን ታምኖ የእሷን ረድኤት በረከት ታምኖ ማዘን የለምና እመቤታችን ከእቅፏ አታውጣን። ከዚህ ከሞቀ እቅፏ እንደው ዓመቱን ሙሉ ብታኖረን አያስደስትም እንዴ? ያስደስታል። ስለዚህ በእመቤታችን ኖረን ከእመቤታችን ረድኤት በረከት እንድናገኝ አምላካችን እግዚአብሔር ለሁላችን ይርዳን። ከእመቤታችን ረድኤት በረከት ለሁላችን ያካፍለን። እግዚአብሔር ይስጥልን።